ቆይ መሲና ብሬክስ ይለያዩ አይለያዩ፣ የተንቢ ትሁን ልክ መሰረትና ብሬክስ ይሁኑ ልክ በምን አውቃችሁ ነው ወታችሁ የምታወሩት? ጸረ መጀመሪያ እውነቱን ሳታውቁ ዝም ብላችሁ ማውራታችሁ በጣም አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው? እኔ ያለሁኝ አልሐምዱሊላህ። ባላችሁበት ሰላምና ጤናችሁን አብዝቼ ተመኘሁ። ዛሬ እንደተለመደ ተከስቻለሁ። አሁን የመጣሁት እንግዲህ ብሬክስ እና መሲ አንድ ላይ ሆኑ አይደሉም ምናምን በሚለው የተወዛገበ ወሬ እራሳችንን የመጠመርንበትን ነገር የራሴን ሀሳብ ለመስጠት ነው። እሱ ምንድነው? ሁላችንም ዩቱበሮች ወተን የየራሳችንን አመለካከት የየራሳችንን ሀሳብ እየገለጸን እንገኛለን። ግን ሁላችንም ጣታችንን የቀሰርነው የተንቢቲው ወይም ለምለም ላይ ነው። ግን አንድ ጥያቄ ብቻ ለእናንተ መጠየቅ የምፈልገው ከቻላችሁ comment ላይ አስቀምጡልኝ። ለምለም ልክ ትሁን አትሁን እናንተ በምን ታውቃላችሁ? ትላንት ወጥተው እነሱ ሁለት አንድ ላይ ስላያችኋቸው እንዴት ነው ስቆይ አንድ እሷ ሁሌም የምትሰራው ነገር ፍትፈታ ስለሆነ ብቻ ለምለም ልክ አይደለችም፣ ብሬክስና መሲ ልክ ናቸው የሚለውን ነገር እንዴት አምናችሁ ወጣችሁ? ሲጀመር ስትወጡ ፍትሃዊ የሚባል ነገር አለ። ሚዛናዊ ሁኑ ሁላችሁም ስትወጡ። እኔ አልፈርድም። ለምን እንደማልፈርድ ታውቃላችሁ? እዛ ጋር ይፋቱ አይፋቱ አንድ ላይ ይሁኑ አይሁኑ የማውቀው ነገር የለም። ምናልባት እነዚህ ሰዎች የሚዲያ ሰዎች እኮ ናቸው። ወጥተው ለመናገር ሳይፈልጉ ቀርተው፣ ነገር ግን ሰላም ፈጥረውስ ቢሆን ሲጀመር እኛ ወጥተን ስለ ሰው ትዳር ወጥተን መፈትፈታችን እንደ መልካም እየቆጠርኩት አይደለም፣ አያገባንም። ግን አይ እንሰራለን ብለን ትልልቅ ዩቱበሮች ናቸው ብለን ከወጣን ስንወጣ ትክክለኛ ነገር ሳንይዝ አንውጣ። እነዚህ ትላንት ወጥተው አንድ ላይ ነን ብለው ስለተናገሩ እነዚህች ደግሞ አሁን ላይ እሷ መጀመሪያ መረጃውን ስላመጣችሁ ሁላችሁም ጣታችሁን አቀስሩ። እዛ ቤት ሄዳችሁ ሌላ፣ እዚህ ቤት ሌላችሁ ሄዳችሁ commentator ኦች ሌላ ታወራላችሁ። እኔ በማኖች በየተንቢ አልፈርድም። ለምን እንደማልፈርድ ታውቃላችሁ? እውነታውን የማነው ብሬክስ እና መሲ ከምር ይፋቱም አይፋቱም እርግጠኛ ስለማላውቅ ትናንት አብሬያቸው ስላየሁኝ እሷን ጥፋተኛ ማድረግ አልፈልግም። በዛ ላይ የተንቢ ልክ እንኳን ባትሆን ሁሉም ሰው ይሳሳታል፣ ፍጹም አይደለም የሰው ልጅ ሲፈጠር ማለት ነው። እናንተ ራሳችሁን ፍጹም አድርጋችሁ እሷን ጥፋተኛ አድርጋችሁ ሁላችሁም ወታችሁ መጨፈር ምን አስፈለገ? አንዳንዴ ስታመዛዝኑ እስኪ እውነታ የሚባል ነገር መኑ። እነሱ ትናንት መጥተው እኛ አልተፋታንም አንድ ላይ ነበርን አሏችሁ፣ አመናችኋቸው። ትናንት እሷ ወጥታ ተፋቶ የሚለው መረጃ ስታወጣ ግን ሁላችሁም ዩቱበሮች ሰርተንበታል። ليش አስፈለገ? እሷስ ልክ እንዳልሆነች በምን ታውቃላችሁ? ባለው የጊዜ እንትን ርቀት ውስጥ ተታርቀው ቢሆንስ? ሁለቱ ደግሞ የሚዲያ ሰው እኮ ናቸው። እንዴት ነው ተፋተናል ከሚስቴ ጋር ብሎ ሊነግራችሁ የሚችለው? ወልደዋል እኮ ለልጆቻቸው። አንዳንዴ የወለደ ሰው ሲለያይ በቤተሰብ በወዳጅ በዘመድ አንድ ላይ ሆኑ ተብሎ ምናምን ይመለሳል። ገባችሁ? ስለዚህ እንደዛ ከሆነ ተመላልሰው ቢሆኑስ በምን ታውቃላችሁ? ወታችሁ ጣታን ቀስሩት። ሁለተኛ ነገር ትላንት እነሱ ወጥተው ሲናገሩ ወጥታ ብትናገር ኑሮ ያኔ ወጥታችሁ ብትሰሩባት አይገርምም። ግን ትላንት ወጥታ አልተናገረችም ይቺ ልጅ። በቃ already ጥለዋለች ያን ነገር። ያለፈ ስህተቷን እያነሳችሁ የሰው ያለፈ ስህተት እያነሳችሁ ሰው መውቀስ ምን አስፈለገ? እሷስ ልክ እንዳልሆነች በምን ታውቃላችሁ? የሆነ ሰው ፍንጭ ሳይዝ አያወራም። እኔ በጣም ደስ ብሎኛል መሲንና ብሬክስን አብሬ ስላየዋቸው። ነገር ግን እነሱን መልአክ እሷን ሰይጣን አድርጋችሁ በአንድ አይን በሁለት አይን እንደዚህ ጎርዶ መጣል ምንም መልካም አይደለም እንደኔ እይታ። ይቺ ልጅ ልክ ትሁንም አትሁንም አሁንም የምናውቀው ነገር የለም። እነሱ ወጥተው ስለተናገሩ ብቻ አይደለም። በቃ ታርቀው የሚባልን ነገር አስቡ። የሆነ ነገር እርግጠኛ ሆናችሁ ከማውራታችሁ በፊት እነዚህ ሰዎች ታርቀው ቢሆንስ ብላችሁ አውሩ፣ አስቡት እንጂ ለምለም ልክ አይደለችም፣ ለምለም ጥፋተኛ ናት ብሎ እንቧ ከርዮ ማለት ወላሂ አግባብ አይደለም። በዛ ላይ ደግሞ አሁን ላይ ያለችበት መንገድ ልናበረታታት ነው የሚገባው። እኔ አድንቂያታለሁ። የምር ያደነኳት ለምን እንደሆነ ታውቃላችሁ? መአት YouTuber ወጥቶ ዛሬ ትላንት ጀምሮ እየሰሩባት ነበር። እሷ ግን አልተናገረችም ወጥታ። ያደነኳት ያንቺ ድሮ ስናገር የነበረችዋን ለምለም የተንቢን አውቃታለሁ በማውቃት ደረጃ በምትናገራቸው ነገሮች ያንን ስሜቷ ሁላ ተቆጣጥራ አሁን ለአንድም ሰው ወጥታ ምላሽ አልሰጠችም። በቃ እኛ ከማስታረቅ ማጣላት፣ የተጣሉትን ደግሞ ጭራሽ የሆነ ነገር ነስንሰን ማራራቅ ነው ስራችን። ራሳችን ወጥተን ቢዝነስ ፈጥራለን እየሰራን፣ ነገር ግን ያንን የኛን የፈጠረችልንን ቢዝነስ ወደኋላ ጥለን አሁንም ደግሞ ሌላ ነገር እናጧጥፋለን። እውነታ የሚባል ነገር አለ። እነሱ ጋር ይሁን እውነታ፣ እሷ ጋር ይሁን እውነታ የምታውቁት ነገር የለም። ሁሉም social media ላይ ሲወጣ በእርግጥም እሷ ልክ ላትሆን ትችላለች እኮ፣ ምናልባትም እኮ እሷ ያወራችው ውሸት ሊሆን ይችላል። ግን ያን ውሸት የሆነ ዓለም ጥላ አሁን ወደ እውነተኛ ዓለም መጥታለች። እርግጠኛ ነኝ አሁን ያለችበትን ዓለም በብዙዎቻችሁ ስታደንቋት ያለው commentator ኦች፣ በሱም ጎበዞች። ግን ያን እውነተኛ ዓለም እንድትቀጥልበት ማበረታታት ነው ወይስ መቆስቆስ ነው ያለባችሁ? ስሜታዊ ሆና ወጥታ እንድትናገር ነው ማድረግ ያለባችሁ? ወይም ደግሞ እሺ ብሬክስ እና መሲ እንዳልኳችሁ ተፋተው ታርቀውስ ቢሆን በምን ታውቃላችሁ? ወይስ እዛ ቦታ እናንተ ነበራችሁ? አንድ ሰው የሆነች ፍንጭ ነገር ሳይ ወላሂ ወጥቶ አያወራም። እኔ የሆነ ነገር ሳላይ መቼም ወጥቼ አላወራም። ስለዚህ ከማውራታችሁ በፊት መጀመሪያ ቆም ብላችሁ አስቡ። ጥፋተኛ ነው ብለው ሰው ላይ ከንትን ከማለትም በፊት ማለት ነው። እና ሚዛናዊ እንሁን። መሲና ብሬክስ ደግሞ አንድ ላይ ሆናችሁ ስላየናችሁ ታርቃችሁም ከሆነ ተለያይታችሁ gap ፈጥራችሁ አንድ ላይ ሆናችሁም ከሆነ እጅግ በጣም ደስ ይላል። ለልጃችሁ ስትሉ መስዋዕት ክፈሉ። ወላጅነት ይሄ ነው። ተለያይቶ ተራርቆ ልጅን በማይሆን ህይወት ውስጥ ከማሳደግ አንድ ላይ ሆኖ ለልጅ ስትሉ እንትን ማለት መክፈል ይገባል። መስዋዕት መክፈል ቤተሰብነት ነው። ወላጅነት አንዱ አካል ነው። አይ ሳትለያዩ ወተን አውርተንባችሁም ከሆነ እኔ የሰራሁትን ታውቁታላችሁ ራሳችሁም። ተለያይተዋል ብዬ ወጥቼ አላወራሁም። ነገር ግን መስራት ባለብኝ መንገድ ሰርቻለሁ። አልሰራሁም አይደለም፣ ስለሰራሁ ማለት ነው። ግን ሳትለያዩ ከሆነ ወጥተው የተወራባችሁ ወይም ወተን የሰራንባችሁ ያጋጥማል። የ social media ሰው መሆን ይሄ ነው ችግሩ። እያንዳንዱን challenge ኦች ልታልፉት ልትቋቋሙት ይገባል። ስለዚህ የማይሆን ነገር አታውሩ እና አንዱ ይሄ ነው ርዕሴ። ሁለተኛው የመጣሁበት ጉዳይ ኢትዮ ሜክሲኮ ወይም ደግሞ ከሙቲ፣ ስለ እሱ አንዳንድ ነገር መናገር ፈለግኩ ዛሬ። ብዙን ጊዜ ታዋቂ YouTuber ኦችን ብቻ ነው አውጥተን የምናደንቀውም የምናከብረውም የምንጥለውም የምንነቅፈውም። ዛሬ ከሙ ላይ ልወርድባት ነው የመጣሁት። ከሚላቲ ወይም ኢትዮ ሜክሲኮ ሁላችሁም ታውቋታላችሁ ብዬ አስባለሁ። ለእኔ ከኛ ደረጃ ካሉ YouTuber ኦች አንደኛ ደረጃ ላይ ያለች YouTuber ናት። በዛም ደረጃ ያን ያልኩበት የራሴ ምክንያት አለኝ። በጣም ሲበዛ ግልጽ ነሽ፣ በጣም ሲበዛ ጀግና ሴት ነሽ፣ በጣም ትችያለሽ። ድጋፍ ከተሰጠሽ ብዙ መስራት የምትችይ ሰው ነሽ። ብዙ YouTuber ኦችን አያለሁኝ። ብዙዎቻችን እዛም እዛም እያለን መመሳሰልና ማስመሰል ብዙ ነገር እንሰራለን። ጀግና ሴት ማለት ግን አንቺ ነሽ፣ እራስሽን ነሽ። ሁሌም ራስሽን ታከብራለሽ። ከእሷ ጀግንነት ተማሩ ሴቶች። ሁሌም ለራሷ ያላትን respect አድንቃለሁ። ሁሌም እራሷ ነች። እውነቴን ነው፣ ሀቅ ነው የምትናገረው፣ አትዋሽም። ከምንም በላይ አታስመስልም። ከምንም በላይ ደግሞ እንድታውቁ የምፈልገው ነገር ከምንም በላይ ደግሞ ተናጋሪ ብትሆንም እንኳን ውስጧ እውነቴን ነው የምነግራችሁ በጣም በጣም አዛኝ ናት። እኔ በውስጥ አላወራትም፣ በ social media ነው የማውቃት። ከኔ ጋር አናወራም አስለን በምንም መንገድ ማለት ነው። ግን በዚህ ባህሪሽ እውነት ስላደነኩሽና እንዴት ብዬ ልንገራችሁ፣ በቃ የሆነ ሰው ተደንቋት የሆነ ሰው አድንቋት ተደንቃችሁ አታውቁም? እኔ ተደንቄባታለሁ። ሌሎቹ ሲያስመስሉ እሷ በግልጽ ነው የምትናገረው። ለእኔ ጀግና ሴት ነሽ። በ YouTuber ደረጃነት እንኳን ትልቅ ደረጃ መድረስ የምትችይ አንቺን አየሁኝ። በእኛ ደረጃ እኛም YouTuber ኦች ነን እንላለን። በአንቺ ደረጃ ራሱ በመወዳደራችን ራሴን አደነኩት። ለምን በጣም ትችያለሽ። በቪዲዮ አሰራሮችሽ፣ በሁሉ ነገሮችሽ ትችያለሽ። በዛ ላይ ደግሞ እንዲህ ብዬ በማልናገረው ነገር የማልጠብቀውን ነገር ተግባር አድርገሽ አሳይተሽኛል። ብዙዎች ያወራሉ፣ አንቺ ግን ተግብረሽ አሳይተሽኛል። አንድ የሆነ ነገር እንደዚህ ብዬ social media ላይ መናገር ባልፈልግም ግን ለወንድም ሸምሰድን ያደረግሽውን ነገር ወላሂ ለአዚም በጣም እንዳከብርሽ አድርጎኛል። እኛ ግን ዩቱበሮች ስንባል ወተን የምናወራው ወተን የምንፈተፍተው በእኛ ደረጃ ስላሉት አይደለም። ስለነዚህ ተጋቡ፣ ተፋቱ፣ ወጡ፣ ወረዱ ስለሚለው ስለምንሰራ ነው እንጂ ልትደነቅ የምትችይ ነሽ። ለእኔ አንደኛ ነሽ። በእኛ ደረጃ ካሉት ወላሂ አንደኛ። ግልጸኝነትሽ፣ የራስሽ ያለሽ respect፣ አዛኝነትሽ፣ እውነተኛነትሽ፣ ግልጽነትሽ፣ ሁሉን ነገር እወድልሻለሁ። ሰው ነሽ፣ ልትሳሳች ትችያለሽ። እሱ እንዳለ ሆኖ ማለት ነው። ግን ጎበዝ ሴት ናት በጣም ማለት ነው። በብዙ ነገሮቿ ትችላለች። ብዙዎች እዛም እዚህም እዛም እዚህም ብለው በአንድ ሀሳብ እንኳን አይጸኑም። እሷ በአንድ ሀሳብ ትጸናለች። በዛ ላይ ደግሞ ለሸምሰድን ባደረግሽው ነገር ይበልጥ አደነኩሽ፣ ይበልጥ ማለት ነው። ሁሌ ቪዲዮ ልሰራባት እልና ልሰራ በቃ ስለ እሷ ማውራት እፈልግና ቆይ እስኪል ነበር። ዛሬ ግን በቃ ስሜቴን መቆጣጠር አልቻልኩም። አደንቅሻለሁ፣ እውነቴ ነው። ትችያለሽ። ትልቅ ደረጃ ደርሰሽ እመኚኝ፣ ከተከፈሉት በላይ እንደምትበልጭ አውቃለሁ። ተመሳስለሽ ሳይሆን ራስሽን ሆነሽ ነው የምትሰሪው። ሁሌም ራስሽን ነሽ። እጅግ በጣም cool ሴት ነሽ። ትችያለሽ። ምርጥ ያራዳ ልጅ ማለት አንቺ ነሽ ለእኔ ማለት ነው። ዛሬ ሞቅ ብሎኛል። ሰውን ማድነቅ እንዴት ደስ እንደሚል እውነቴ ነው። ሰውን አመስግኑት፣ አድንቁት። ሰው ሁሌ ከመንቀፍ ይልቅ ስለ ሰው ጥሩ ነገርም አውሩ። እኔ ዛሬ እውነት በጣም ነው ደስ ያለኝ ከሙ ስለ አንቺ ስላወራው ማለት ነው። በጣም ትችያለሽ። በአራት ነጥብ የማልዘጋለሽ ሴት ትችያለሽ አንቺ። ነገ ከነገ ወዲያ ትልቅ ደረጃ ደርሰሽ እንደማይሽ እርግጠኛ ነኝ። ተራ YouTuber አይደለሽም። ትልቅ የምትደርሽ ሴት ነሽ። በጣም በብዙ ጥንካሬዎችሽን ያሳየሽ የሴቶች ተምሳሌት ነሽ እና አደንቅሻለሁ። እውነቴ ነው። በጣም ነው የማደንቅሽ ከምገልጽልሽ በላይ። ፈጣሪ ትልቅ ደረጃ ደርሰሽ እንዳይሽ ምኞቴ ነው። በርቺ፣ ጠንክሪ፣ ከዚህም በላይ ስሪ። ይገባሻል። ደግሞ ትልቅም ደረጃ እንደምትደርሺ አላህ ይጨምርልሽ። ለወንድም ሸምሰዲን የሚያደረግሽው ነገር በቃ እኔ እንጃ፣ ብዙዎቹ ሲያወሩ ነው የማያቸው። አንቺ ግን በተግባር ነው ያሳየሽኝ። ልታይልኝ እንኳን አላልሽም። አላህ የሚወደውና ያደረግሽው አላህ ይውደድሽ እህቴ። እኔ ብዙዎች ወተን ልንናገር ስንፈልግ ለ share ፈልጋ ነው እንባላለን። እኔ እውነቴ ከከሚላ ምንም ፈልጌ አይደለም፣ ሴት ስለሆነች ነው። ምርጥ ሴት፣ ሴትነቷ የማያግዳት ሴት ስለሆነች ነው ወጥቼ ዛሬ የተናገርኩት ስለ ከሚላ። ወላሂ ትችያለሽ። እሺ አንደኛ ነሽ ለኔ፣ ከኛ ደረጃ ካሉት አንደኛ፣ አንቺን የሚደርስ ሴት የለም ለኔ እውነት። እና ወድሻለሁ፣ አከብርሻለሁ። ይበልጥ ግን አከበርኩሽ ማለት ነው። እና ይቅርታ ለሁሉም ነገር አንቺን ማለት እፈልጋለሁ። ወድሻለሁ። ኑሪልን እህታችን፣ ትችያለሽ። ግልጸኝነትሽን አደንቅልሻለሁ። እውነት በቃ እውነት ብዙ ነገሮችን አደንቅልሻለሁ። በርቺ። ወዳችኋለሁ፣ አከብራችኋለሁ። እንደዚህ ሰው ማድነቅ፣ ሰዎችን ማበረታታት ይልመድብን። ሰዎችን ነቅፈን መጣል ብቻ አይሁን ስራችን። ወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ ስለምትከታተልኝ እጅጉን አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ቻው። ሰላም አለይኩም ወራህመቱላሂ ወበረካቱ።